ማቴዎስ ምዕራፍ 9:32 27 ጀምሮ እናንብቦ ሐሳቡን ከላይ ለመያዝ ምን ይላል? ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብሎ እየጮሁ ተከተሉት። ወደ ቤትም በገባ ጊዜ ዕውሮቹም ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንደምችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ። እስቲ ከጎናችሁ ያለውን ሰው ትዳሰሳለህ በሉ። ዓይኖቻቸው ምን አደረገ? የሆነ እጅ ዛሬ መጥቶ ይዳሳችሁ። እንደዚህ ዳሰሰ የሚለው እንደዚህ እስቲ እግዚአብሔር ይዳስሳል የሚል አሜን ይበል። ዓይናቸው ምን አደረገ? ቁጥር 30 ከዛስ ዓይኖቻቸውም ተከፈቱ። ከዚህ ቤት ሳትወጡ ነገሮቻችሁ ይከፈቱ። እስቲ በጌታ ከጎናችሁ ያለውን ሰው የኔ ነገሮች ዛሬ ይከፈታሉ በል። ከዛስ ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። በብርቱ ምን አለ? አዘዛቸው። እነርሱ ግን ወጥቶ በየሀገሩ ሁሉ ስለ እርሱ አወሩ። ከጎናችሁ ያለውን ሰው እስቲ እግዚአብሔር በሉ እስቲ የምታወሩትን ነገር ያድርግላችሁ። ይሄው ይሄንን አደረገልኝ እያልሽ ሰፈሩን እየዞርሽ፣ ይሄው ኢየሱስ ይሄንን አደረገልኝ እያልክ ሰፈሩ ከተማን እስቲ አንድ ሰው አንድ ሰው አንድ ሰው እስቲ ያደርግልኛል በል አንዴ። እንዲህ በሉት። አንድ ትንቢት ነገር መነጋገሪያ የሆነ ነገር ይደረግልሃል በል። የሆነ ሰው አያለው መንፈስ አለ የሚደረግልህ ነገር ከሰፈር አልፎ ሲሄድ የኔ ነው የሚል ሰው ጮ አሜን ይበለኝ። ኢየሱስ መጥቶ አይናቸውን ሲዳስስ ምን ብሎ ነው ያስጠነቀቃቸው? ለማንም እንዳታወሩ ተጠንቀቁ ብሎ አስጠንቅቋቸው ነው ሄዱ። እነዚህ አይነ ስውሮች ግን በዛ አገር ላሉ ሁሉ ይላል ስለ ኢየሱስ በቃ መደበቅ አልቻል፣ ማፈን አልቻል። የተደረገላቸው ነገር ቀላል ነገር እንዳልሆነ ስላወቁ እየወጡ ምን አለ ስለ ኢየሱስ ማውራት ጀመሩ። አልቻሉም፣ አፋቸው መያዝ አልቻሉም። በእውነት ምቀኞች እያዩ፣ ወረኞች እያዩ፣ ክፉ ሰዎች እያዩ፣ ተንኮለኞች እያዩ፣ ደብተራዎች እያዩ በዚህ ሳምንት መነጋገሪያ የሆነ ነገር ይሆናል። እጅ ከፍ አድርግና አሜን ብለህ ውሰድ። እና ልክ ኢየሱስ የእነዚህን የሁለቱን አይን ካበራ በኋላ፣ አይናቸውን ከከፈተ በኋላ ድጋሚ ቁጥር 30 ስንት ላይ? 2 ላይ ልክ ይህንን አድርጎ ሲወጣ already እነዚህ ሰዎች ወጥቶ ምን ብሏል? አውርቷል። ከዛ ሌላ ችግር ይዞ መጡ። ሌሎች ደግሞ ምን አይነት ችግር ነው ይዞ የመጡት? እናንብቦ እስኪ ምን ይላል? እነርሱም ሲወጡ እነሆ ጋኔል ያደረበትን ዲዳ ሰው ወደ እርሱ አመጡ። ጋኔሉንም ካወጣው በኋላ ዲዳውም ተናገረ ይላል። አቤት ይሄ ቃል ደስ ይለኛል። ጋኔሉን ምን ካረገ በኋላ? ካወጣው በኋላ ዲዳው ምን አለ? አያችሁ፣ ከበሽታዎች ጀርባ ምን አለ ማለት ነው? ጋኔል መንፈስ አለ ማለት። ከበሽታ ጀርባ ምን አለ? መንፈስ አለ። ከጭንገፋ በስተጀርባ ምን አለ? መንፈስ አለ። ከኪሳራ በስተጀርባ spirit አለ። Spirit ኡ ዛሬ ይመታል፣ ነገራችሁ ይለቀቃል። አሜን በል። ከዛስ ህዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ፈሪሳውያን ግን፣ እስቲ ፈሪሳውያን ግን በሏል በአጋንንት አለቃ አጋንንትን ያወጣል አሉት ይላል። በተአምራቱ አልተደነቁም፣ በሆነው ነገር አልተገረሙም። ግን ኢየሱስን ለመተቸት ምን አሉ? ተነሱ። እስቲ እጃችሁ ከፍ አድርጉና በህይወቴ ላይ ከዚህ በኋላ ኪሳራ አይሆንም፣ ጭንገፋ አይሆንም፣ አለመከናወን አይሆንም። ጠላቴ ሆይ ስማ፣ ከዚህ በኋላ የተዘጋ ይከፈታል። የተወሰደብኝ ምርኮ ይመለሳል። የተያዘ ነገር ይለቀቃል። በሕይወቴ ላይ አዲስ ነገር ይጀመራል። አንድ ሰው ጮሆ ይሆናል ይበለኝ። ውሰድ ይሆናል በልና። እነዚህ አይነ ስውሮች ወጥቶ ባወሩት promotion ና ወሬ እነማን ሌሎች ጋኔን ያደረበት ዲዳ ሰው ወደ ኢየሱስ ይዞ አመጡ። ልክ እነዚህ ሰዎች ተፈውሶ እንደወጣ አንድ ሌላ ጋኔን ያደረበት ዲዳ ማይናገር ሰው ይዞ አመጡ። ኢየሱስ ይህንንም ዲዳውን ሰው ምን አደረገ? ምን አደረገ? ዲዳውን መንፈሱን ጋኔሉን ካወጣ በኋላ ዲዳው ተናገረ። በህዝቡ ሁሉ እኔ ገረመኝ። ሁለት አይነ ስውር ሲበራ አልተደነቁም። የተደነቁት በዚህ በዲዳው በመናገሩ ተደነቁ ይላል። በተደነቁ ሰዓት ላይ እዚህ ያው መዝገብ ይዞ የሚከተሉ አሉ ፈሪሳውያን። እነሱ ደግሞ ተነሱና እንዲህ አለ፣ ይህንን miracle እያደረገ ያለው በአጋንንት አለቃ ነው። እዚህ ቤት ውስጥ ያላችሁ የእናንተን acceptance የሚያጣጥሉ ሰዎች፣ የእናንተን ነገር የሚያቆሽሹ የሚያቀሉ ሰዎች፣ በገባችሁበት በወጣችሁበት እየገቡ የሚከሷችሁ ሰዎች፣ አይሳካላትም፣ አይሆንለትም ምናምን እያሉ በየሰፈሩ ቡና መጠጫ ስማችሁን ያደረጉ እነሱ እያዩ የእናንተ ነገር ለከተማ ለሀገር ይደርሳል። እስቲ እጃችሁ ከፍ አድርግና ሰብሬያቸው ሄዳለሁ በል። ወሬያቸውን አልፌ ሄዳለሁ በለኝ። ብድግ በልና ሐሜታቸውን አልፌ ሄዳለሁ በል። ቢችሉ ኖሮ ምን እያደረጉ እያወሩ ሊያስቆሙት ነበር። እዚህ ጉባኤ ውስጥ ያላችሁ አንድ ነገር ስሙኝ። ምን ከፈታቸው ምን የፈታቸው በለጠ ይላል? ጦር ከፈታቸው ይልቅ የወሬ ፈታው በለጠ ይላል። እዚህ ውስጥ ያላችሁ የአባቴ ብሩካን በሰፈር ወሬ ልባችሁ የወረደ፣ በመንደር ወሬ ውስጣችሁ የዛለ፣ የደከማችሁ፣ እግር በእግር እየተከተሉ ያደከሟችሁ፣ የስንፍና ቃል እየተናገሩ አንቺ የሌለሽበት ሻይ ቡና ውስጥ ቁጭ ብሎ አይ ታያለ፣ ትቆማለች፣ ታያለ፣ እንደዚህ ትሆናለች፣ ታያለ፣ ትዋረዳለህ፣ ታያለ፣ እንደዚህ ትሆናለህ እያሉ አንተ የሌለበት ያንተን ስም እያነሱ የሚናገሩ ዛሬ እሱን ወሬ ወደ ራሳቸው መልሰናል። እጅ ከፍ አድርግና ተመልሷል በለኝ። ድገምና ተመልሷል በለኝ። በእኔ ላይ ጭንገፋ አይሆንም። በእኔ ላይ ሟርት አይሆንም። በእኔ ላይ ስንፍና አይሆንም። በእኔ ላይ ውርደት አይሆንም። በእኔ ላይ ሰፈር ያለው ሰፈርተኛ ያወራ አይሆንም። በእኔ ላይ ሰፈር ላይ ያለው የተነጋገሩት ነገር በኢየሱስ አንተ ሰውዬ እስቲ እንዲህ በል፣ እስቲ በእኔ ላይ በለኝ፣ እስቲ ጭንገፋ አይሆንም። በእኔ ላይ በሉ እስቲ ስንፍናቸው አይሰራም። አንዴ ዳዊት wrong way ውስጥ ገባ። ከዛ wrong way ውስጥ ገባ። Wrong ነገር አደረገ። ከኦርዮ ሚስት ጋር wrong ነገር ሲያደርግ ከዛ እግዚአብሔር ተጣላ። አቢሰሎም ከገዛ ስልጣኑ ምን አደረገው? ቀማበት። ከቤተ መንግስት ምን አደረገው? አባረረው። ከዛ ዳዊት አዝኖ ወደ ተራራ ይላል በእግሩ እየወጣ እያለ አንድ ሳሚ አመድ እየበተነ ምን ይለው ነበር? ይረግመው ይሰድበው ነበር። በጣም የሚገርም ነው። ዳዊትን የሚያክል giant ንጉስ እየተከተለው የልጁ ቁስል አላነሰም፣ ሌላ ቁስል ይጨምርበታል። አንተ ማትረባ እያለ እግዚአብሔር ፈረደብህ፣ እግዚአብሔርን ያረገብህ እያለ ዳዊትን ምን ያደርገው ነበር? ይረግመው ነበር ይላል። እየተከተለው ዳዊትን ያስጨንቀው ነበር። ዳዊት ወታደሮች ዙሪያው ላይ ነበር። ንጉሥ ሆይ እንግደለው እንደ ሲሉ no, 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 no፣ ምን አታርጉት፣ አትግደሉት፣ አትንኩት፣ አትንኩት። በእግዚአብሔር ጊዜ አንዴ ዞር ይላል፣ አትንኩታል። ብዙዎች አላችሁ ዛሬ ከእንደዚህ አይነት spirit መውጣት ያቃታችሁ። ይህንን life ዛሬ እግዚአብሔር ከእጃችሁ ላይ ይወስዳል። እጃችሁ ከፍ አድርጉና ይወስደዋል በሉ። እና እዚህ ቤት ውስጥ ያላችሁ ጌታ ኢየሱስ ያደረገው ለዲዳው ሰው ያደረገውን ተአምራት ማድነቅ እግዚአብሔርን ማመስገን ትቶ መተቸት ጀመሩ፣ መንቀፍ ጀመሩ፣ ማጣጣል ጀመሩ፣ ማቆሸሽ ጀመሩ። ኢየሱስ ግን ለሚያወሩትና ለሚናገሩት ነገር ጆሮ አልሰጣቸውም፣ ስፍራ አልሰጣቸውም። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ እንደ እግዚአብሔር ነቢይ ነው ዛሬ የምነግራችሁ። ምንድነው ዛሬ ከእግራችሁ እኩል እየተከተለ ውስጣችሁን የሚጎዳ ነገር፣ ጓዳችሁን እየመታ ያለ ነገር፣ ህይወታችሁን እያበላሸ ያለ ነገር ምንድነው? ዛሬ እንደ እግዚአብሔር ነቢይ ይህንን ነው የምነግራችሁ ዛሬ። ኢየሱስ ለፈሪሳውያን ድምፅ፣ ፈሪሳውያን ለሚያወሩት ነገር ስፍራም አልሰጣቸው፣ ቦታም አልሰጣቸው። የአባቴ ብሩካኖች፣ ዛሬ ከቅርብም ይሁን ከሩቅም life ኣችሁን ለማድከም አጋንንት ያሰማራቸው፣ ቢዝነሳችሁን ሊያደክም፣ ትዳራችሁን ሊያደክም፣ financially ነገራችሁን ሊያደክም ከመናፍስት ዓለም የተመደበ የሰይጣን መንጋ ዛሬ ይበተናል። እጃችሁ ከፍ አድርጉና ይበተናል በሉ። እነዛ 12ቱ ሰልሎ ከመጡ በኋላ 10ሩ የህዝቡ ልብ አወረዱ። ሁለቱ ተነሱና ካሌብን ተነሳና እንደዚህ አላቸው፣ በፍጹም አለ፣ እነሱ ረጃጅሞች ቢሆኑም አለ፣ እነሱ በጣም የተደራጁም ቢሆኑ አለ፣ ማሸነፍ እንችላለንና እንውጣና ምን እንበል፣ እንውረሳል። ወረስ። እነዛ የመጡት ሁለት 10ሩ ደግሞ ምንድን ነው የሚለው? እኛ በእነሱ ፊት ምኖች ነን? አንበጣዎች ነን። እነዚህ ደግሞ ሁለቱ አንበሳዎች ነን እያሉ አወራ። እነዛ አንበጣዎች። እዚህ ቤቱ ዛሬ የመጣችሁ ሰዎች ህገወጥ ወሬ ከቤታችሁ ላይ ይመታል። እስቲ ከጎናችሁ ያለውን ሰው ክፉ ወሬ ከዙሪያ ላይ ይመታል በሉ። እጅሽ ከፍ አድርጊና ክፉ ወሬ ይመታል በለኝ። ክፉ ወሬ ይመታል በለኝ። የጠላት ነገር ሲዘጋ ያንተ ነገር ይከፈታል። ውሰድ፣ እጅ ዘርጋና አሜን እያል። ለእውነት ለሟርተኞች ሲዘጋ ሲጨላልም ላናላኩቱ ቺቺዳናማ ያሳ አዱሉ ሙሲ ፕራታኒ ማሻ ያንተ ነገር እያበራ shine እያረገ እያንጸባረቀ እስቲ አንድ ሰው ጮ ከኔ ጋር ይበል እስቲ፣ የኔ ነገር በል እስቲ፣ እያበራ እየበረታ እየሸፈነ እያየለ ይሄዳል።
የሚገርማችሁ ነገር ኢየሱስ ፈሪሳውያን በከሰሱት ክስ የመጣበትን mission አላቆመም። አልሰማችሁኝም? አሁን ባነበብነው ክፍል ላይ ቢሳካላቸው ኖሮ ኢየሱስን ምን ማድረግ ነው? ማስቆም ነው። ትልቁ ምናቸው ዓላማቸው። አጠገባችሁ ያለውን ሰው እግዚአብሔር ወደ ተናገረኝ ሳልደርስ አልቆምም በሉት እስኪ። በሰፈር ወሬ በሰፈር ሐሜት ምን አንልም። ቢዝነስ እየጨመረ፣ ቅባት እየጨመረ፣ ጤና እየጨመረ፣ አገልግሎት እየጨመረ፣ ሞገስ አንተ አውጅ እስኪ፣ confess አድርግ። የኔ ነገር እየጨመረ፣ እየበረታ፣ እየበዛ፣ እያየለ፣ እየሰፋ፣ እየሸፈነ፣ እያንሸረገገ፣ ከፍ እያለ ከፍ እያለ እያየለ በጌታ በጌታ የተቀመጣችሁ ብድግ በሉና ዝም ብላችሁ መንፈስ ዓለም ላይ እያየለ እየጨመረ እየበዛ እየበረታ እየበዛ ምን እያለ እየሰፋ እየገነነ እስቲ ከኔ ጋር ይሄዳል፣ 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 አይቆምም። እስቲ አይቆምም በሉኝ አለ።
እዚህ ቤት ውስጥ ያላችሁ የአባቴ ብሩካን፣ ኧረ እኔ እኮ ረዘመ ፈተናው በዛ ምናምን ምናምን ውጊያው ምናምን አትበላታ። ውጊያው የበዛው ነገር አለ ማለት ነው። የሆነ ነገር ሊሆን ነው ማለት ነው። የሆነ በር ሊከፈት ነው። የሆነ ነገር ሊሆን ነው ማለት ነው። እውነት ውሸት? ከላይም ከስርም በወሬ በሐሜት በስድብ በምላስ ቢያጣድፉሽ እንዳትፈሪ፣ እግዚአብሔር ስፍራሽን ሊቀይር ነው ማለት ነው። እውነት ውሸት? የሆነ ነገር ሊጨምር የሆነ ብቻ የሆነ ነገር ሊሆን ነው። እኔ እመነኝ፣ የሆነ ነገር ላይ ላይ የሆነ የሚወረወር ነገር ሲበዛ በቃ ወደ ሆነ dimension ይዞኝ ሊሄድ ነው። ወደ ሆነ level ይዞኝ በኢየሱስም ወደ ሌላ dimension ይዟችሁ የሚሄድ ፈተና ይምጣ። ሰፈር ውስጥ በቃ ና እስቲ ዝም ብለህ ተፈትኖ ማለፍ በለው።
እግዚአብሔር ማንንም ሲፈትን አይደል ያለው? በክፉ አይፈትንም። ሲፈትን ደግሞ አለ የመውጫውን በር አዘጋጅቶ ነው አለ። ከበር ጋር አብሮ ነው የሚፈትን። እችን ስፈትና ታልፋለች ምናምን ብሎ አስተካክሎልህ አሳምሮልህ መንገዱን highway አድርጎልህ ማለት ነው። ጌታ ምስክሬ ነው የምላችሁ። እስከዚህ 3 ሳምንት እግዚአብሔር እንዲህ ይላችኋል። በዚህ 3 ሳምንት ወዳልተጠበቀ ከፍታ ትወጣላችሁ። ያልተጠበቀ ነገር እጃችሁ ላይ ይመጣል። ያደከማችሁ መንፈስ ይመታል። እየተከተለ እየተወረወረ እየመጣ ያደከመሽ መንፈስ ይፋታሻል። ያመነ ሰው ጮኾ አሜን ይበለኝ። እርግጠኛ ሆኜ ነው የምነግራችሁ። ነገ ስፍራችሁ ሲቀየር ማለት ዶሴ ይዞ ወደ ፍርድ ቤት የሚሄድ ሰው ነው የሚበዛው። አይ ይሄ ሰርቆ ነው፣ በሙስና ነው፣ በምናምን። በኢየሱስ ክርስቶስም ዛሬ ድንገተኛ የስፍራ ለውጥ ይሁንላችሁ። እስኪ ከጎናችሁ ያለውን ሰው አንድ አይነት ህይወት ዛሬ ይበቃል በሉት። አንድ አይነት ሰፈር ዛሬ ይበቃቸዋል። እግዚአብሔር ዛሬ ያፋታሃል በሉ። ፖል እንደዚህ አለ፣ እንዲህ አለ ለቆሮንቶስ ሰዎች አለ፣ እንዲህ አለ፣ እንደ መስታወት አለ እያብለጨለጭን አለ ከክብር አለ ወደ ሌላ ክብር ምን እንላለን? እስቲ ተራመድና ከክብር ወደ ሌላ ክብር እስቲ እንለወጣለን በለኝ። ከጎናችሁ ያለውን ሰው ተዘጋጅተሃል በሉት። እግዚአብሔር አዲስ ነገር ይጀምራል በሉ።